ሁሉ ነገር ምን አለው አልን? መጀመሪያ ድምፅ አለው። ሁሉ ነገር ድምፅ አለው። ስለ ድምፅ ስናገር በባለፈው ጊዜ እንዳስተማርኩት ስለ ቋንቋ፣ ስለ ንግግር አይደለም። ድምፅ የንግግር፣ የቋንቋ፣ የሁሉ ነገር ማዕቀፍ ነው ድምፅ ተብሎ የሚጠራው። ሁሉ ነገር ውስጥ ግን ምን አለ? ድምፅ አለ። የሚመታው keyboard ውስጥ ይሁን፣ ከዚህ ወጥታችሁ ተመልሳችሁ ቲቪ ከፍታችሁ የምትሰሙት ቴሌቪዥን ውስጥ ድምፅ አለ። የአገሪቱ ሁኔታ ድምፅ አለው። ድምፅ አለው። በአንድም በሌላም በእናንተ ማህበራዊ፣ ፖለቲካዊ፣ መንፈሳዊ እንቅስቃሴያችሁ ውስጥ የሚያደርሰው impact አለ። ምን ስላለው? ድምፅ ስላለው። እነዚህን ድምፆች ሰዎች ማሸነፍ ካልቻሉ የሚሰሙት ድምፅ ህይወታቸውን ይገዛል፣ ይቆጣጠራል፣ ወይም ህይወታቸውን መምራት ይጀምራል ብለናል። በምትኖሩበት ማህበረሰብ፣ በምትኖሩበት ዓለም ውስጥ ብዙ ድምፆች አሉ። መጽሐፍ ሲናገር ሐሰተኛ ስለሆነው እረኛ መጥቶ ዮሐንስ ወንጌል ምዕራፍ 10 ላይ በጎቹ ድምፁን ይሰሙታል፣ ስህተተኛ እንደሆነ ስለሚያውቁ፣ ሐሰተኛ ስለሆነ ስለሚያውቁ ምን አይሉትም ይላል? አይከተሉትም። የኔንም በጎቼ ድምፄን ምን ይላሉ? ይሰማሉ። ደግሞ ምን ይለኛል ነው የሚለው? ይከተሉኛል። በሌላ አማርኛ የሚቀጥለው የህይወታችሁ እንቅስቃሴ የሚፈጠረው ከምትሰሙት ድምፅ ውስጥ ነው። የምትሰሙት ድምፅ ነው ቀጣዩን የህይወት ምሪት እንቅስቃሴ የሚፈጥረው ብለናል። የእረኛችሁን ድምፅ ከሆነ የምትሰሙት ወደ ህይወት ነው። እግዚአብሔር መዝሙር 23 እረኛዬ ነው ብሎ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ ምን ይለኛል ነው የሚለው? ይመራኛል። በሌላ አማርኛ በእግዚአብሔር ልጅ በኢየሱስ ክርስቶስ ድምፅ የሚመራ ሰው ወደ ሞት፣ ወደ ጥፋት፣ ወደ ጉስቁልና፣ ወደ ኃጢአት አይደለም የሚመራን። የእግዚአብሔር መሪነት ወደ እረፍት ነው፣ ወደ ለመለመ መስክ ነው፣ ወደ ረፍት ውሃ ዘንድ ነው። በሌላ አማርኛ ህይወታችሁን ወደ ተለያየ የህይወት ወደማይፈለግ መስመር የሚወስደው ወደ እናንተ የሚገባ ድምፅ ነው። እንደዚህ ብዬ ልንገራችሁ፣ የምታዩት፣ የምትሰሙት፣ የምትቀምሱት ይሁን የምታሸቱት እናንተ ዓለም ውስጥ ወይም እናንተ ነፍስ ውስጥ ትርጉም ሆኖ የሚቀመጠው በድምፅ ነው። አንድ ሰው ጥሩ ሽቶ አሽትቶ ስለ ሽቶ ድምፅ በኋላ ይፈጥርበታል። ምናልባት ያ ሽቶ ከሌለው እንደ ዝቅተኛ ራሱን እንዲያስብ ድምፅ ይፈጠርበታል። ወይም ደግሞ ሽቶውን አሽትቶ ሌላ ነገር፣ የሴት ሽቶ አሽትቶ ሌላ ነገር ማሰብ እንዲችል ድምፅ ውስጡ ምን ይላል? ይፈጠራል። በሌላ አማርኛ ሁሉ ነገር ነፍሳችሁን ለማጥመድ የተዘጋጀ ድምፅ ባለበት ዓለም ውስጥ ነው ያላችሁት። የሚመጣ ድምፅ ሁሉ ከፍታችሁ ካስገባችሁት ይዟችሁ የሚሄደው ወደሚፈልገው መስመር ነው። ኢየሱስ ጌታ ነው። ስለዚህ ድምፅ ባለበት ዓለም ክርስቲያን እንዴት ይኖራል ሲባል የእረኛውን ድምፅ በመስማት በመከተል ውስጥ ነው የሚኖረው። እረኛችሁን መስማት ካልቻላችሁና መከተል ካልቻላችሁ የረፍት ህይወት፣ መጽሐፍ እኮ ምን አለ እግዚአብሔር? የሚሰማኝ ቢኖር፣ የሚሰማኝ ቢኖር በእርጋታ ምን ይላል? ይቀመጣል፣ ከመከራም ስጋት ምን ይላል? ያርፋል። በሌላ አማርኛ የእግዚአብሔር ድምፅ ጋር በመገናኘት ነው ወደ አሸናፊነት፣ ወደ ኃይል፣ ወደ ክብር፣ ወደ ታላቅነት ህይወታችሁ የሚገባው። ድምፁ ነው ያንን የሚፈጥረው። በእናንተና በእግዚአብሔር መካከል ወይም በእረኛና በበጎቹ መካከል ያለው አሰራር ድምፅ ነው። ያ ድምፅ ነው እንግዲህ የሚያሳርፈው ወደ ለመለመ መስክና ወደ ተለየ የህይወት ስርዓት የሚከታችሁ። ስለዚህ ብዙ ድምፅ ባለበት ባዶ ኪስ የሚፈጥረውን ድምፅ ማሸነፍ ይፈልጋል ክርስትና። የህመም ስሜቶች አይምሯችሁ ውስጥ የሚፈጥሩትን ድምፅ ማሸነፍ ይፈልጋል። የማጣትን ድምፅ፣ የማግኘትንም ድምፅ ማሸነፍ ይፈልጋል ክርስትና። ክርስትና በእነዚህ ድምፆች አለመመራት ነው። ክርስትና አንድ በሆነው በእግዚአብሔር ልጅ በኢየሱስ ድምፅ መመራት ነው ክርስትና።
ማግኘት የራሱ የሆነ ድምፅ አለው። ማጣትም ወገኖቼ ድምፅ አለው። ማጣት በሰው ህይወት ላይ ሲፈጠር የሚመጡ ድምፆች አሉ። Confidence የማጣት፣ የመፍራት፣ የመረበሽ፣ ምን ሆናለሁ የማለት፣ የመጨነቅ፣ የበታችነት የሆነ አስተሳሰብ የሚፈጠረው ከድምፁ ነው። ደግሞ ሰው ገንዘብ አግኝቶ የበላይ እንደሆነ፣ ሁሉን እንደሚችል፣ አለቃ እንደሆነ ያንን ማንነት የሚፈጥርበት ገንዘብ ውስጥ የተቀመጠው ምንድን ነው? ድምፅ ነው። ማግኘትም ውስጥ ድምፅ አለ፣ ማጣትም ውስጥ ድምፅ አለ። በማግኘት የመጣ ድምፅ ከእግዚአብሔር ድምፅ ሊያወጣ ይችላል ሰውን። በማጣት የመጣ ድምፅ ከእግዚአብሔር ሐሳብ ሰውን ሊያጎለው ምን ይላል? ይችላል። ማጣትም ድምፅ አለው፣ ማግኘትም ምን አለው? ድምፅ አለው። ሰውን አይምሮውን ውስጡን እንዲሸነፍ፣ ባሪያ እንዲሆን፣ ደካማ እንዲሆን የሚያደርገው አካሉ ላይ የሚፈጠር አይደለም። አካሉ ላይ ከመፈጠሩም በፊት የሚሸነፈው ውስጡ ላይ በሚፈጠር ድምፅ ነው። ወገኖቼ፣ አንድ ሰው እንደዚህ ብዬ ልንገራችሁ፣ የሚገል በሽታ ይዞት በሽታው እንዳለ ሳያውቅ ዝም ብሎ ይኖራል። አንድ እውነተኛ ታሪክ ልንገራችሁ። አንድ እውነተኛ ታሪክ ልንገራችሁ። የጤና ምንድን ነው በየሰፈሩ በድንኳን ምርመራ፣ HIV ምርመራ ምናምን የሚሰጥበት በየሰፈሩ ተደርጎ ናዝሬት ውስጥ ነው። ናዝሬት ውስጥ ያቺ ጣቢያ ተከፍታ አንድ የሰፈሩ በቃ ወፍራም ነው፣ ረዥም ነው፣ ተደባዳቢ ነው። ከእንደገና ሁለት ቀጠን ቀጠን ያሉ ጓደኞች አሉት፣ የሚቅሙ የሚያጨሱ። እና እንደዚህ እልፍ እያሉ እልፍ እያሉ ለምን አንመረመርም፣ check አናረግም ይሉታል። ከዛ እሱ በር ላይ ቆሞ እኔ እንዴት ይኖርብኛል፣ ምልክቱ እናንተ ላይ ነው ያለው፣ ግቡና ተመርመሩ ይላል። አይ እስኪ ግድ የለም እንሞክር ሲሉት እኔ ችግር የለም ብሎ እነሱንም አደፋፍሮ ገባ። ተመርምረው ከትንሽ ደቂቃ ውጤት ሲደርስ እነሱ ነፃ ናቸው፣ አንተ HIV ያለብህ አሉት። ልክ ወረቀቷን ልክ እንደተቀበለ ሲወጣ ፊቱ ነጭ ሆነ። እቃ ሊገዛ የሚሄደው ሰውዬ እያቃሰተ እየደከመው መጣ። ራሱ ጓደኞቻቸው ተሸክመው እቤት አስተኙት። በሳምንት ውስጥ ከ84 ኪሎ 50 ኪሎ ገባ። በትንሽ ቀን ውስጥ ሞተ። ምኑ ገደለው? በሽታው እኮ አይደለም የገደለው፣ የገደለው ድምፁ ነው። የተሸነፈው ለሰማው ድምፅ ነው። ባይሰማ ቢኖርስ ይኖራል፣ ምንም አይፈጠርም። ግን ይሄ ነገር ስለዚህ ጉዳይ የሰማቸው ድምጾች አሉ። አሟሟቱን፣ አኗኗሩን፣ ምኑን አሰበ። በአንድ ሳምንት ወደ 30 ኪሎ ቀንሶ ሞተ። ለማስተማር የመጣ ምሳሌያዊ ንግግር አይደለም፣ እውነተኛ ታሪክ ነው። የገደለው ውስጡ ያለ ስጋ ውስጥ ያለ ነገር አይደለም። የገደለው አይምሮ ውስጥ የገባ ድምፅ ነው። ወገኖቼ፣ ምንም ነገ የሚባለው ቀን መልካም እንደማይሆን፣ እንደማይለወጥ፣ የተሻለ ነገር እንደማይመጣ የዛሬ የተሳሳቱ ቀኖችን ድምፅ ሰምቶ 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 ሰው ገና በ20 ዓመቱ ራሱን ያጠፋል። ስንት future ያለው ሰው ከዚህ በኋላ ተምሮ ተነስቶ አገር ሚኒስቴር መሆን የሚችል፣ ጠቅላይ ሚኒስተር መሆን የሚችል፣ ታላቅ ነጋዴ መሆን የሚችል ሰው አልታየው ብሎ ከድምፅ ብዛት ነገውን ሁሉ ሸፍኖበት ራሱን አንቆ ይሞታል። ራሱን ያጠፋል ሰው። በምን ሲባል ይሄን ሁሉ የሚፈጥረው ወገኖቼ አካል ላይ ከመፈጠሩ በፊት mental ኣችሁ፣ አስተሳሰባችሁ ውስጥ የሚገባ ድምፅ ነው ወሳኙ። ሰው እኮ ሳይጀምር እከስራለሁ የሚል ድምፅ እዚህ ውስጥ አለ። ፈተና ላይ ገና ሳይቀመጥ እወድቃለሁ የሚል ድምፅ እዚህ ውስጥ አለ። ሞክሮ ሰው ቢሆን ሞክሮ ነው የወደቀው ይባል። ሳትሞክሩ የሚፈጠር ምን አለ? ድምፅ አለ። ለምንድን ነው ሰው የእኛ ተማሪ እንደ ውጭም ተማሪ አይደለም እኮ፣ የእኛን ተማሪ ያጠናል በጣም። ዩኒቨርሲቲ ላይ ብትገቡ ሌሊቱን በሙሉ የሚያጠኑ፣ እግራቸውን ውሃ ዘፍዝፈው የሚያጠኑ አሉ። ግን የሚያስጠናቸው ድምፅ ነው። ትጫራለህ፣ ትወድቃለህ የሚል እንጂ አልፋለሁ በሚል ድምፅ አይደለም። 5 ቀን ከ class ሳይወጣ አጥንቶ C ያመጣል። እንግዲህ የሰጡትን መጽሐፍ ሁሉ አንብቧል። የሚያነብበት mentality የተሸነፈ ነው። በሌላ አማርኛ ውጫዊው ነገሩ ተበላሽቶ መልክና ስርዓቱን ለቆ ከመነዳቱ ከመሄዱ በፊት ውስጣችሁ የሚፈጠረው ከምትሰሙት ድምፅ የተነሳ አይምሯችሁ ላይ የሚፈጠር የተሳሳተ ድምፅ ካለ ያሰጥማችኋል። መጽሐፍ ሲናገር በሌሊቱ በሶስተኛ ክፍል በውሃው ላይ እየተራመደ ጌታ ወደ ታንኳይቱ ምን አለ ይላል? መጣ ይላል። ደቀ መዛሙርትም አይተው ይህስ ተአምር ነው አሉ ይላል። ከዛ ጠጋ ብሎ ሲያየው ጴጥሮስ አይቶ ጌታ ሆይ አንተ ነህ ሲለው አዎ እኔ ነኝ አለው። አንተስ ከሆንክ ጥራኝ አለው። ጴጥሮስም ከታንኳይቱ ላይ ወርዶ በውሃው ላይ እየተራመደ ምን አለ ይላል? ሄደ ይልና የእግዚአብሔር ቃል ከትንሽ እርምጃ በኋላ ዓይኖቹን አንስቶ ማዕበልና ወጀቡን ምን አለ? ተመለከተ። ንፋሱንም ምን አለ? ሰማ ይልና ቀጥሎ መስጠም ጀመረ ይላል። በሌላ አማርኛ ከዛ ታንኳ ላይ አስነስቶ ያስራመደው በውሃ ላይ ድምፅ አለ። ደግሞ በውሃው ላይ ከሄደ በኋላ እንዲያሰምጠው የሆነበት ሌላ ሚስጥር አለ። ምኑ ነው ሚስጥሩ ሲባል ሌላ ድምፅ አይምሮ ውስጥ ገባ። አሳ አስጋሪ ነው፣ ባለሙያ ነው። ማዕበል ያውቃል፣ አውሎ ንፋስ ያውቃል፣ ወጀብ ያውቃል። የሰማውን ድምፅ ካመነ በውሃ ላይ ይሄዳል። በረኛው ድምፅ ከሆነ የሚኖረው supernaturally ይኖራል። በፍጥረታዊ ድምፅ ከተያዘ ይሰምጣል። መጽሐፍ ሲናገር ጴጥሮስም እየሰመጠ በሄደ ጊዜ ጌታ ሆይ አድነኝ ብሎ ምን አለ ይላል? ጮኸ ይላል። ያራመደውም ድምፅ ነው፣ ያሰጠመውም ምንድን ነው? ድምፅ ነው። የተሳሳተ ድምፅ ከገባብህ ህይወት ይሰምጣል። ጌታ ፊትህ እያለ፣ ጌታ አብሮህ እያለ፣ ጌታ አብሮህ እየተጓዘ ህይወትህ የመንፈሳዊ ህይወት ሰው አይመስልም። ወገኖቼ ሁሉ ነገር ማዕበሉ ድምፅ ስላለው ነው ያሰመጠው። ንፋሱ ድምፅ ስላለ ነው ጴጥሮስን ያሰመጠው። ዛሬ በእናንተ ህይወት ማዕበል ወጀብ ላይኖር ይችላል፣ ግን የኢኮኖሚው ድምፅ ከጣለ supernaturally መኖር አትችልም። የሀገሪቱ ፖለቲካ በዚህ ተወጠረ እንትን ሆነ፣ በቃ እሱን ለቀ መንፈሳዊውን ዓለም ትተህ ይሄን ድምፅ ከተሞላ ከትንሽ ደቂቃ በኋላ የምትኖረው ራሱ እነሱን ነው የምትመስለው። እዚህ ጦርነት የለም፣ አንተ አይምሮ ውስጥ ግን ጦርነት አለ። አጠገብ የለም ጦርነት፣ እዚህ ውስጥ ግን ጦርነት ይፈጠርብሃል። እግዚአብሔር ምን አለው አዳምን? ዘፍጥረት ምዕራፍ 3 ላይ መጥቶ ፍሬውንም በላ ወስዳ በላችው ይልና ሁለቱም ራቁታቸውን ሆኑ ተፋፈሩ ይልና የበለስ ዝንጣፊ አንስተው አገለደሙ። በመሸ ጊዜ እግዚአብሔር አምላክ ይላል የእግዚአብሔር ድምፅ በኤደን ገነት መካከል በአትክልቱ ስፍራ ይመላለስ ጀመር። እግዚአብሔር አምላክ ቢመላለስ ቢመላለስ አዳም የለም፣ ተደብቋል። ከዛ ተመላልሶ እግዚአብሔር እንደዚህ አለው፣ አዳም ወዴት ነህ አለው። አዳም ወዴት ነህ ሲል እዚህ ነኝ አለ ተደብቆ። እቺ ከኔ ጋር እንድትኖር no እዚህ ነኝ፣ የት ነህ ሲለው ተደብቋል። ራቁቴን ነኝ፣ ወደ አንተ ልመጣ አልችልም አለው። ቀጥሎ እግዚአብሔር የጠየቀው ራቁትህን መሆንህን ማን ነገረህ አለው። የማን ድምፅ ነው የገባብህ? ህይወት ወደማይፈለግ frustration፣ poverty፣ sickness ወርዶ እግዚአብሔር አንተ ነህ አይባልም። የማን ድምፅ ነው ወደዚህ ማንነት የለወጠ? የማን ድምፅ ነው በዚህ አቋቋም ላይ ያቆመ? ራቁትህን እንደሆንክ ማን ነገረህ አለው እግዚአብሔር። Tell me። አየህ፣ ምንጩን ነው የሚፈልገው እግዚአብሔር። የምሰማው ድምፅ የእግዚአብሔር ከሆነ በህይወት ያኖርሃል። ለዛ ነው እኮ መጽሐፍ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ምንድን ነው ቃል ሁሉ እንጂ። የእግዚአብሔር ቃል ያኖራል በህይወት። የጨለማ ድምፅ ከሆነ feed ያደረግከው አዳምንም ሔዋንንም ራቁት ያስቀረው ድምፅ ያ ድምፅ ነው። የምትኖሩበት ፕላኔት መጽሐፍ ሲናገር ዓለም በሞላ በክፉ ምን ብሏል ነው የሚለው? ተይዟል። Everywhere ድምፅ አለ። Everywhere ችግረኛውን አይተህ የሚመጣብህ ድምፅ አለ።
ፖለቲካውን አይተህ የሚመጣብህ ድምፅ አለ። ኢኮኖሚውን አይተህ የሚመጣብህ ድምፅ አለ። ከዚህ ወጥተህ ተነቃቅተህ ሃሌሉያ ብለህ እቤት ስትደርስ የሚፈጠር ድምፅ አለ። አሸናፊ ሰው ማለት የከበቡትን እነዚህን ድምፆች ሁሉ በሰማው ድምፅ ሽሮ መቆም መቻል ነው። እንደዚህ ይላል፣ የሃይማኖትን ገድል ተጋድያለሁ ይላል አይደለ ጳውሎስ? እንግሊዘኛው ላይ የእምነትን ገድል፣ አዲሱ መደበኛ የእምነትን ገድል ተጋድያለሁ። የእምነት ገድል ማለት የሰማኸውን ላለመልቀቅ በውስጥ የምትዋጋው ውጊያ ነው። ውጫዊ ዓለም ላይ የሚፈጠረው ድምፅ የሰማኸውን ሊያስለቅቅህ ነው። አየህ፣ የሰማኸውን ሊነጥቅህ ነው የሚፈጠረው። የእምነት ገድል ማለት ሂዶ ኢየሱስ ጌታ ነው ብሎ ጎዳና ላይ ሰብኮ በድንጋይ መወገር አይደለም። የእምነት ገድል ካለማመን ጋር የሚፈጠር ጦርነት ነው። በማመንና ባለማመን መካከል በልብ ውስጥ የሚፈጠር ጦርነት ነው። የምሰማቸው ድምፆች በሙሉ የሰማኸውን የእምነት ድምፅ ሊበሉ ነው የተነሱት። ወፉ ሊለቅም አይደለም፣ ዘሩን ሊለቅም ሊበላ አይደል የመጣው? ዮሐንስ ወንጌል፣ ማቴዎስ ወንጌል ምዕራፍ 13 ላይ በመሬት ላይ የወደቀውን ዘር ወፎች መጥተው ለቀሙት ነው የሚለው። ሊበላ ነው የሚመጣው። ብቸኛው የማሸነፊያ መንገድ ሁሉም በዚህ ውስጥ በተቃራኒ ያውራ፣ አንተ ግን የእግዚአብሔርን ድምፅ ከያዝክ አንተ አሸናፊ ነህ። ያ ነው the conquering the external voice። ውጫዊ የሆነውን ድምፅ ምን በሉ? አሸንፉት፣ አሸንፉ። እሱ ሳይሸነፍ ቁሳዊው ነገር አይቀየርም። እንደዚህ ብዬ ልንገራችሁ፣ የድህነትን ድምፅና ድህነት ድምፅ ነው። ደጋግሞ ሲመታ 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 ከልጅነት ካደግክበት ዘመን ጀምሮ በቃ የኔ ህይወት 4 በ4 ጭቃ ቤት ናት ብለህ እዛች ውስጥ እኖራለሁ፣ እዛችሁ እወልዳለሁ፣ እዛችሁ እሞታለሁ ይላል ጭንቅላትህ። ጭንቅላትህ ነው የሚለው። ትልቅ ነገር ሲወራ እህ ብለህ ለመነሳት አሚን ለማለት እንኳን ይይዝሃል። ለምን? እዚህ ውስጥ ነው የወሰነብህ ድምፁ። እንደዚህ ብዬ ልንገር፣ እዚህ ውስጥ የተፈጠረበትን ድምፅ ሳታሸንፍ ቁሳዊ ነገሩ ወደ እጅህ አይመጣም። ቁሳዊ ለውጡ ወደ እጅህ አይመጣም። እንደዚህ ብዬ ልንገራችሁ፣ አንድ ሰው ታሞ መጣ። ታሞ ሲመጣ ምንድን ነው የሚያምህ? ሁለት ኩላሊት fail አድርጓል የእግዚአብሔር ሰው። Okay፣ ሁለቱም አይሰራም። ኦ እግዚአብሔር እንደዚህ አለኝ፣ አሁን ሁለት አዲስ ኩላሊት ገጠምኩለት አለኝ። አሚን ይላል። አየህ፣ ሁለት ኩላሊትም የለህም ያሉት ዶክተር ነው፣ ድምፅ ነው። እግዚአብሔርም አለህ ብሎ ነው ድምፅ የሚያወጣው። አሚን ሲል ሂዶ ሲመረመር አለው ኩላሊት። በሌላ አማርኛ እግዚአብሔር አስቀድሞ healed የሚያደርገው ለምን እየመጣህ እየመጣህ ድምፅ ሳይወጣ ለምን አልፈወሰህም? ድምፅ ሳይወጣ በፊት ለምን ሰውነትህ ተስተካክሎ አልተገኘም? ያልተገኘበት ምክንያት ድምፁ የሚፈውሰው ውስጥህን ነው። ውስጥ ሲፈወስ አካል ይቀየራል። ሰው አልፈወስ ብሎ የሚያስቸግር ሰው አታውቅም? እንደዚህ ብዬ ልንገርህ፣ አምስት ሰው ኩላሊት በሽተኞቹ ነው መጡ። አምስት ሰው ኩላሊት በሽተኞቹ ነው መጡ። ሁለቱ ተፈወሱ፣ ሶስቱ አልተፈወሱ። ስራውን የሚሰራው አንዱ እግዚአብሔር ነው። መጽሐፍ ሲናገር እሱ በሰው ፊት አይቶ ምን አይልም ይላል፣ አያደላም ይላል። ምንም አድርገው እነዛን ላለመፈወስ እግዚአብሔር ምንም አይነት reason ምክንያት የለውም። ግን ለምን አልተፈወሱም ሲባል ያልፈውሳቸው እነሱ ጋር ያልሰራው mentality ያቸው እዚህ ጋር ተቆልፏል። አይቻልም ብሎ ቆልፎ ግን ጸልይልኝ ይላል። አንተ ዘይት ብትቀባ፣ ብትጮህ፣ ብታለቅስም አይፈወስም። Problem ኡ አካሉ አይደለም፣ problem ኡ mind ኡ ነው። የአካልን ነገር መቀየር ቀላል ነው። አይምሯችሁ ውስጥ የገቡ ድምፆችን ማሸነፍ ግን መለወጥ ግን ትልቅ ስራ ነው። ለዛ ነው እግዚአብሔር ሁሉንም አስቀድሞ በድምፅ ነው የሚመታው። ልክ ድምፁ መጥቶ ሲመታ እዚህ ውስጥ ነው ይለቃል። ያኔ ሰውነት ላይ የሚሰራ ነገር ታያለ። አሸንፉት። ብዙ ድምፅ አለ። በከበባ ውስጥ የእግዚአብሔር ድምፅ ካለ ሰላም ነው። በከበባ ውስጥ ብዙ የከበቡህን ድምፅ አራግፈ እሱን ለሰማ ሰው እረፍት ነው፣ ሰላም ነው። የሚሰማኝ ቢኖር አይደል ያለው? በእርጋታ ምን ይበል? ይቀመጥ። ከመከራ ስጋት ምን ይላል? ያርፋል። እግዚአብሔር ነገሮች ከመምጣቱ በፊት ድምፁን ነው የሚያሰማ። ያሰማሃል፣ ያሰማሃል፣ ያሰማሃል። አሰምቶ አሰምቶ መከራ ሲመጣ አንተ እረፍት ውስጥ ነህ። አየህ፣ ግን አስቀድሞ ድምፁን ያሰማሃል። ለምን? በድምፁ ካልያዛት ነፍስህን፣ በድምፁ ካልተሞላች ነፍስ የሚመጣው መከራ ይዟት ይሄዳል። እዚህ ዓለም ላይ ውጊያው ከዚህ ጋር ነው። ገና ሳምባህን ያዝ ሲያደርግ ኮቪድ ጀመረኝ፣ ኮቪድ ጀመረኝ፣ ኮቪድ ጀመረኝ፣ ምልክቱ ጀመረ፣ መጣ ጀመረ፣ ድምፅ ነው ጀመረ። ልደውል እንዴ 9 9 ምናምን ላመልክት እንዴ ጀመረ እኮ ይሄው ይሄው ልቤ አሁን እምቢ እያለ ነው። አንተ ነህ እኮ የምትፈጥረው፣ ምንም ነገር የለም ሰውነት ላይ፣ ግን አንተ ድምፅ እየፈጠር ይሄው ጀመረ ጀመረ፣ ይሄው ያዝ እያረገኝ ነው፣ ያዝ እያረገኝ ነው። ስደውልም የእግዚአብሔር ሰው ያዝ እያረገኝ ነው፣ እኔ አውቄዋለሁ። ድምፅ ነው ሁሉ ነገር። ድምፁን ማላቀቅ ነው የሚከብደው። መፈወስ አካል አይከብድም። የሰውን ድምፁን ግን ማላቀቅ ይከብዳል። መጽሐፍ ሲናገር ወደ ሴሎ ላላፋት ጊዜ ይላል ለእግዚአብሔር መስዋዕት ለማቅረብ ከባሏ ጋር ከምራቷ ጋር ከምናምን ጋር ትመጣለች፣ ከፍናና ጋር። ሐና አልቅሳ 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 ትሄዳለች። አልቅሳ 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 ትሄዳለች። ምንም ለውጥ አልተፈጠረም። ለአላፋት ቀን ካለ ለብዙ ዘመን ነው። አንድ ቀን ኤሊ አያት። እግዚአብሔር ጸሎትሽን ይመልስልሽ። ድምፅ ነው። መጽሐፍ ቀጥሎ ምን ያህል ጸነሰች ድምፅ ስትሰማ አይልም። ወፍ አይደለችም በድምፅ የምትጸንሰው። ግን መጽሐፍ የሚለው እግዚአብሔር ጸሎትሽን ይመልስ ሲላት ሴትዮዋ ይላል ፊቷን ታጠበች፣ በላች፣ ጠጣች፣ ደስተኛ ሆነች። አልተኛችም እኮ ከባሏ ጋር፣ ልጅም አልመጣም። ድምፅ ነው የፈወሳት። መፈወሷን በቃ አወቀች። በቃ ለምን ላላፋት ጊዜ እንዲህ አይነት ድምፅ መጥቶ አያውቅም። ጸሎትሽን ይስማሽ ይችን ነው ያላት። ማልቀሷን አቆመች፣ ፊቷን ታጠበች፣ በላች፣ ጠጣች፣ ደስተኛ ሆነች ይልና ከባሏም ጋር ከሴሎ እየወረዱ ወደ ቤታቸው ሲመጡ ሲተኙ ቀጥሎ እንደዚህ ያለ እግዚአብሔር አሰባት ይላል። እዚህ ስትፈወስ ነው እግዚአብሔር ያሰባት። እዚህ ዘግታ ነው የኖረችው ሴትየዋ። እግዚአብሔር አሰባት። ሐናም ምን አለች ይላል? ጸነሰች። Physical የሆነው ነገር የመጣው ቆይቶ ነው። መጀመሪያ የመጣው mental የሆነው ድምፅ ነው። እግዚአብሔር ጸሎትሽን ምን ይበል ይስማሽ ሲል ተፈወሰች። ያኔ የኤሊ ድምፅ ውስጧን የፈወሰው ተቀየረች። ላላፋት ቀን አልቅሳ አኩርፋ አዝና ባሏን ልጅ አሰጠኝም ወይ እያለ እየተጨቃጨቀች ነው የምትመጣው። ያን ቀን አልጨቀጨቀችም፣ አላለቀሰችም። አበቃ። ዘይት አልሰጣት። እስኪ የቀፊና ሽሩሩ መለኮታዊ ምልክት አድርጊ አላለም። ድምፅ ነው የሰጣት። ህይወታችሁ ውስጥ ያስለቀሳችሁም የምትሰሙት የተሳሳተ ድምፅ ነው። ከለቅሶ የሚያወጣችሁም የእሱን ድምፅ ከሰማችሁ ነው። የእግዚአብሔር ድምፅ እረፍት ውስጥ ነው የሚከታችሁ። ይህ ዓለም ብዙ ድምፅ አለው፣ ብዙ ድምፅ አለው። ማሸነፍ አለባችሁ ይህን ድምፅ። እግዚአብሔር ተናገረኝ ሲል ሰው እግዚአብሔር እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል ተብሎ ሲባል ወይም መለኮት የሆነ እግዚአብሔር ድምፁን ሲያሰማ የእግዚአብሔር ድምፅ ወደ ሰው ሲመጣ በምን በምን ይመጣል አለ። መሳሳት የሌለብን በጎቼ ድምፄን ምን ይላሉ አለ ይሰማሉ። እንደዚህ ቢል ልንገራችሁ፣ አንዳንድ ጊዜ ድምፄን ይሰማሉ ቢል መጽሐፍ አንዳንድ ጊዜ እንሰማለን። የሚሰሙ ግማሽ አሉ፣ ከግማሹ ደግሞ የሚሰሙ ሌላ ግማሽ በጎች አሉ ቢል የምንሰማው ግማሽ ነው። ሌሎቻችን ግማሾች ደግሞ ቆይተን ነው የምንሰማው። መጽሐፍ አራት ነጥብ አድርጎ የሚናገረው በጎቼ the whole ሁሉም ድምፄን ምን ይላሉ? ይሰማሉ።
4 ነጥብ ነው። ሴት የለ ወንድ የለ፣ ከመጣ ገና ሳምንት 15 ቀን የሆነው ወር የሆነው ክርስቲያን የሚባል የቆየ በጣም የለመደ በሚል የለም። በግ ከሆነ 4 ነጥብ የተዘጋበት ነገር ድምፄን ምን ይላል ነው? ይሰማል። በከፊልም አይደለም፣ በጥቂትም አይደለም፣ በግማሽም አይደለም። በሌላ አማርኛ እግዚአብሔር assured አድርጓል፣ guarantee ሰጥቷል። ሁሉንም ሊያዋራ ለሁሉም ድምፁን ሊሰጥ በቃ ይሄን እርግጠኛ ሆኖ ከእግዚአብሔር ዘንድ ተነግሯል። ለሁሉም ሁላችሁንም እንደሚያወራ ወይም የእግዚአብሔር ድምፅ ወደ ሁላችን እንደሚመጣ እርግጠኛ ነው። አሁን ቀጥሎ ጥያቄ የሚፈጠረው ታዲያ ለምንድን ነው ይሄን ሁሉ ዘመን የእግዚአብሔርን ድምፅ ያልሰማነው? ያለማረፋችን ምክንያት ድምፁን አለመስማታችን ነው። ስለዚህ ድምፁን ያልሰማነው ለምንድን ነው ቢባል ያላወቅነው መስማትን ሁላችን እንሰማለን። ልዩነቱ የእግዚአብሔርን ድምፅ አመጣጥ አለማወቃችሁ ነው። አሁን ላሳያችሁ። በባለፈው የእግዚአብሔር ድምፅ ውስጥ ካሉ ነገሮች አንዱ ምንድን ነው ብለናል? የእግዚአብሔር ድምፅ በቃል ይመጣል። የእግዚአብሔር ድምፅ በሐሳብ ይመጣል። የእግዚአብሔር ድምፅ በራእይ ይመጣል። የእግዚአብሔር ድምፅ perceive በማድረግ ሞላኝ ውስጤ የሆነ ነገር confirm እርግጠኛ አደረገኝ፣ እዚህ ውስጥ የሆነ ነገር ገባኝ፣ የሆነ ነገር ተረዳው፣ የሆነ ነገር ተሰማኝ፣ የሆነ ነገር በቃ ይሸተኛል። እነዚህ የማይተነተኑ ናቸው፣ ግን የእግዚአብሔር ድምፅ ናቸው። ልብ ውስጥ ነው የሚሞላ። ተንትነ ለማውራት እንዴት እንደሆነ ለመናገር ይከብዳል። እንደዚህ ብዬ ልንገራችሁ፣ አንድ ባስ ውስጥ ስትገባ የሆነ ነገር comfort የማይሰጥ ነገር ተሰማ። ተንትነ ማውራት ትችላለህ? ይሄ ባስ እንዲህ ሊሆን ነው ብለህ እኮ ማውራት አትችልም። የሚገባ ነገር ግን ውስጥ comfort የማይሰጥ ነገር ተሰምቷል። አሁን እግዚአብሔር እያወራህ ነው ላንተ። እግዚአብሔር ድምፁን እያሰማህ ነው። እኛ የእግዚአብሔርን ድምፅ እንሰማለን ብለው የነገሩን ሰዎችም አሳስተው ነው የነገሩን። ሁለተኛ እኛም መስማት የምንፈልገው ምን የሚል መሰለ? ልክ ወደ ባሱ ስገባ ከሰማይ ልጄ ሲል አንተም ደንገጥ ብለህ እንደ ህንድ ፊልም አቤት አባዬ ነው የለመድከው። እንደሱ እሱ ፊልም ነው። ድምፁ ውስጥ ነው ያለው። ከላይ መጥቶ ልጄ ምናምን ተብሎ የሚመጣ አይደለም። ድምፁ ውስጥ ነው ያለው። ድምፁን ግን ሲያሰማህ ለአንተ በሆነው መስመር ውስጥ ይሞላሃል። ይሄ ነገር ደስ አላለኝም ትላለህ። ይሄ ነገር ደስ አላለኝም ሲል ውስጥ ወረድ ብለህ ሻይ እየጠጣ ሰላም እስኪሰማ ቆየት ማለት አለብህ። ለምን በኋላ ምን እንደሚፈጠር አታውቅም። ግን voice ነው፣ ድምፅ ነው። ይሄ የአራዳ ልጆች ምን ያሉ አንዳንድ ሰው ሲያገኙ ሸከከኝ ይለዋል። ሸከከኝ ይለዋል። ድምፅ እኮ ነው፣ ይሸክሃል። መሽከክ ምን እንደሆነ ባላቅም ሽክክ ይላል። አንዳንድ ሰው ክብድ ይላል። በቃ የሆነ እንዳይነ ጥላ ነው ላይ ላይ ውድቅ ይላል። እንዲህ አይነት ሰው ምን እንደሚፈጠር አታውቅም። እንጂ በህይወቴ እኔ ሳገለግል ተሳሳትኩ ብዬ የምለው የእግዚአብሔርን ድምፅ ትቼ የሰውን እንቅስቃሴ ያመንኩ ቀን ነው። ብዙ ቀን ተሸውጃለሁ። እግዚአብሔር ነግሮኛል ስለ ሰውየው። ሰውየው እዚህ act የሚያደርገው ሌላ ነው። በቃ የሆነ case ነግሮ ሰውየው እንደ መንፈሳዊ ሰው ሆኖ ሲቀርብ ጌታ ሆይ እኔ ነኝ የሳትኩት፣ እሱ ነው የሳተው። አንድ ቀን እኮ አይደለም ለብዙ ቀን ትግል። ከዛ አይ አይምሮ የፈጥሮ ነው በቃ ብዬ የእግዚአብሔርን ድምፅ ትቼ በሰውየው ሁኔታ ሲሄድ ከትንሽ ጊዜ በኋላ ልክ እንደነገረ የሆነ ሰውየውን አገኘዋለሁ። ድምፅ ነው አየህ ነግሮኝ ነበረ። በእንደነዚህ አይነት ሰዎች ታልፈ ብትሰጥ እግዚአብሔር አሳልፎ ሰጠኝ አይባልም። አለመስማትህ አለመታዘዝ ነው አሳልፎ የሚሰጥ ድምፅ ነው። እኔ የምነግርህ ይሄን ነው። የእግዚአብሔር ድምፅ የሚመጣበትን መንገድ እወቀው እንጂ እግዚአብሔር ለበጎቹ እንደሚያወራ መጽሐፍ ቅዱስ 100% እርግጠኝነት ሰጥቷል። 100% በጎቼ በሙሉ ድምፄን ምን ይላሉ? ይሰማሉ። የእግዚአብሔር ድምፅ ወደ ሰው ከሚመጣበት መንገድ አንዱ ምንድን ነው ብለናል? ህልም ነው። የእግዚአብሔር ድምፅ ወደ ሰው ከሚመጣበት መንገድ አንዱ ህልም ነው። በባለፈው ሳስተምራችሁ ህልም እግዚአብሔር ሰዎችን የሚናገርበት ምንድን ነው ብያችኋለሁ? መንገድ ነው።
መቀየር ስላለብን ነው። ይሄ ይሰማኛል የሚለውንም ድምፅ ነው ብለን አናምንም እኛ። እግዚአብሔር ይሰማሃል እዚህ ውስጥ ድምፁን እያሰማህ ችላ ብለህ አጉል ነገር ውስጥ ስትገባ ነቢይ ይደውላል። ምን ውስጥ ነው ያለ? ተመለስ ይልሃል ጌታ ሲባል ወይ እግዚአብሔር ሰው ምናምን ብለህ ታደንቃለህ። ሰው በመንገድ ላይ ድምፅ ይዞ እኮ የመጣው አስቀድመህ የእግዚአብሔርን ድምፅ መስማት ስላልቻልክ ነው። የእግዚአብሔር መልእክተኛ፣ የእግዚአብሔር ነቢይ ስለ ሁለት ነው የሚመጣው። የሰማውን ለማጽናት፣ እየሰማህ የማታስተውለውን ደግሞ የእግዚአብሔር ድምፅ እንደሆነ ሊያነቁ ነው የሚመጡት። ያልሰማኸውን መፍጠር ነብይነት አይደለም። ነብይነት confirmation ነው። እኛ አዲስ ኪዳን ውስጥ ነው ያለነው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ምኖች ናቸው? ልጆች ናቸው። ልጅነታችን ራሱ በመንፈስ መመራት ውስጥ ነው። በመንፈስ መመራት ደግሞ ድምፁን መስማት ነው። ከእርሱ ጋር communicate የማድረግ ሚስጥር ነው። ነቢይ ያስፈለገው የሰማውን ለማጽናት ነው እንጂ እኔ አሁን ያልሰማሁትን ላይ ላይ ካዘነበ ሰውየውን ቀዝቀዝ በል ብዬ እግዚአብሔር እስኪናገረኝ እሱ የሚለኝን እግዚአብሔር ካለኝ ነው የማምነው። ነቢይነትን እኔ proof የማደርገው ያለኝን ከሆነ የሚሉኝ አምናለሁ። ብድግ ብሎ መጥቶ እግዚአብሔር ፕሬዝዳንት ሊያደርግ ይፈልጋል ቢለኝ እኔ አሁን አሚን አልልም። ለምን? ፕሬዝዳንት ትሆናለህ የሚል ድምፅ እግዚአብሔር አውርቶኝ ምን አይልም፣ አያውቅም። ስለዚህ መተላለፍ ነው። ትንቢት ማንም ደስ ያለው ስለገመተ ነገህን አሚን ካልክ ጅል ነህ። ለምን? ነገህ በማንም መገመት ይችላል። ለትንቢት ለትንቢት ሜትሮሎጂም ትንቢት ነው አይደለ? ከዜና በኋላ ሜትሮሎጂ አለ አይደል? ትንቢት እኮ ነው። ራሱ ሲያቀርቡ አላየህም? የነገር የአየር ሁኔታ ትንበያ ትንቢት ነው የሚነግሩ። ነገ ሞቃት ስለሆነ እንዲህ ልበስ ነው የምትባለው፣ ቀዝቃዛ ከሆነ እንዲህ ልበስ ይለዋል። ትንቢት ነው። ሊሆን ይችላል፣ ላይሆን ይችላል። ትንቢት ነው። ነገ ላይ ማንም እንዲገምት እድል አትስጥ። የሰማኸውን እንዲያወራህ ነው መፈለግ ያለብህ። ግን የምነግርህ ድምፁን perceive የምታደርገው የእሱ ድምፅ ነው ብለህ ካላመንክ እግዚአብሔር እያወራህ ግን ዘግተህበታል። ህልምን በተመለከተ መስተካከል በክርስትናው ዓለም ያለበት፣ አይ የሆነች ህልም አይቼ ነበረ፣ አይቼ አንተ አይቼ ነበር ነው እንጂ የምትለው እግዚአብሔር በህልም ወደ እኔ መጥቶ ነበር አይደለም። አይቼ ነበር የስራ ድካምህን ነው። አይቼ ነበር ቀኑን ሙሉ ጭንቅላትህን ያዞረውን ጉዳይ በህልም ልታየው ትችላለህ። አይቼ ነበር እሱ ነው። ህልም ግን እኔ የማስተምራችሁ በመጽሐፍ ቅዱሳችሁ ህልመኞች ተብለው እስኪጠሩ ድረስ ማንነታቸው ህልመኛ የሆኑ ሰዎች ህይወትን ስትመለከቱ ህልም እግዚአብሔር ለነሱ የሚያወራበት መንገድ፣ እግዚአብሔር ለነሱ ራእዩን፣ አጀንዳውን፣ የህይወቱን ፕሮግራም የሚሰጥበት መንገድ እንጂ እነሱ ደስ ያላቸውን አልመው የተነሱበት መንገድ አይደለም። የሆነች ህልም አየሁ አይባልም። ባለፈው ምን ብያችኋለሁ? ወደ አቤሜሌክ እግዚአብሔር በህልም ምን አለ ነው የሚለው? መጣ ነው የሚለው። ወደ አቤሜሌክ በህልም እግዚአብሔር ምን አለ ነው የሚለው? መጣ። ቃሉን አንብቡት ሂዳችሁ። ሳራን ሚስት ሊያደርገ ወሰዳት ይላል። አብርሃምም ከሚስቱ ተለይቶ ሚስቱም ቤተ መንግስት ገብታ ተኝታ፣ ይሄ ሰው ነቢይ አይደለም፣ በሌላ መንገድ አልመጣለትም። እግዚአብሔር የአብርሃምን ሚስት ሳራን ወደ አብርሃም ለመመለስ ሲመጣ የመጣው ወደ አቤሜሌክ በህልሙ ነው። እግዚአብሔር አምላክ በህልም ወደ አቤሜሌክ ምን አለ ይላል? መጣ። Listen to me። በባለፈው አሳይቻችኋለሁ የያዕቆብን በህልሙ መልአክ መጥቶ ይላል። በህልሙ፣ በሌላ አማርኛ ህልም አየሁ የምትሉት ሳይሆን ህልም እግዚአብሔር ድምፁን ለናንተ የሚያሰማበት መንገድ ነው። እውነት ነው፣ አየሁ የሚባል አለ። የራስህን መሻት፣ የራስህን ፍላጎት፣ የራስህን desire። መጽሐፍ ከስራ ብዛት መክብብ ምዕራፍ 3 ላይ አይደለ? ህልም ምን ይላል ነው የሚለው? ይታለማል። ቀኑን ሙሉ ዝም ብለህ ሴት ስታስባረስ ሴት ልታይ ትችላለህ በህልም። ቀኑን ሙሉ አደጋ አደጋ አደጋ፣ የሆነ ነገር ሊጥልብኝ ነው፣ የሆነ ነገር ሊገጨኝ ነው ስትል በህልም ሲገጩ ልታይ ትችላለህ በመኪና። እሱ አይምሮ የፈጠረው የስራ ድካም ይባላል። ህልም ግን ጤነኛ ህልም የተባለው ነገር የተሰራው ለምን እንደሆነ ታውቃላችሁ? ህልም የተሰራው እግዚአብሔር ድምፁን ለፍጥረቱ፣ እግዚአብሔር ድምፁን ለሰው ልጆች ከሚያሰማበት መለኮታዊ የሆነ መንገዶች መካከል አንዱ ህልም ነው። አቤሜሌክን ብቻ አይደለም፣ መጽሐፍ ቅዱሳችሁን አንብቡት። እግዚአብሔር ምን አሳለመው ነው የሚለው? ህልም አሳለመው አይልም? ፈርዖንን አደለ? ፈርዖንም ተኝቶ ይላል በአንድ ሌሊት ህልም ምን አለ ይላል? አለመ። ዮሴፍ እኮ ሲመጣ ይሄ የልብ መሻት ነው አላለም። እግዚአብሔር ከሰማይ ቆርጦታል አይደል ያለው? ሁለት ጊዜ ማየት በሰማይ የተቆረጠ መሆኑ ነው ምልክቱ። 7 ዓመት ጥጋብ፣ 7 ዓመት በዓለም ላይ ረሃብ ምን ይላል? ይመጣል። ለፈርዖን እግዚአብሔር አሳየው። ምን? ህልም። መጀመሪያ አለምኩ ሳይሆን ህልም እግዚአብሔር ወደ እኔ የሚመጣበት መንገድ ነው ብለህ አስበህ ተዘጋጅተህ ከተነሳ በኋላ እግዚአብሔር እንዲህ አለኝ ነው እኮ የሚባለው። እንዴ ህልም አልመው ተነስተው እኮ ነው የሰራዊት ጌታ እግዚአብሔር እንዲህ ይላችኋል የሚል ትንቢት የተናገሩት። ህልም ወገኖቼ አንደኛው እግዚአብሔር ድምፁን የሚያሰማበት መንገድ ነው ብለህ መጀመሪያ አይምሮህን አሳምን። ሁላችን ምን እየፈለግን እንደሆነ ታውቃላችሁ? ሁላችን ተንበርክከን ልጄ የሚል ድምፅ ነው ከእግዚአብሔር እየጠበቅን ያለ ነው። የነቢይ ድምፅ ግን ቀለል ባናረገው ጥሩ ነው። የነቢይ ድምፅ ለሀገር ነው። የነቢይ ድምፅ ለነገስታት፣ ለህዝቦች ነው። ለነገስታት የሚነገረው፣ ለነገስታት የሚመጣው ድምፅ የ nation ድምፅ ስለሆነ ስለ ሰውየው እኮ አይደለም የሚመጣው፣ ስለሚመራው አገርና ህዝብ ፍጻሜ ነው የሚመጣው። ከእንደገና የትንቢት ቃል ተሰጠኝ ብሎ በነገስታት ላይ ምን አለኝ ነው የሚለው? ተንብይ አለኝ አይደል የሚለው። ነቢይ ያለ ማለት እኮ በአገር አገር እኮ ታዳጊ ነው። የሀገርን destiny ወስኖ የሚያሳይ ነው ነቢይ። አላያችሁትም? ኤልሳ የዚችን ሴት ነገር እግዚአብሔር ከኔ ሰውሮታል ብሎ ወረደ። አስምዬ ነበረ ልጅ ስትሰጠኝ አለችው። ልጁ ሙቷል አለችው። ነይ እንሂድ አላት። ግን የሚለው እግዚአብሔር ሰውሮታል ነው የሚለው። በልጁ ላይ ባፍ ባፍ ባፍንጫው በግንባሩ ገጥሞ ጸለየ። ብላቴናውም ሞቀ፣ ተነሳ። በድምፅ እንዲህ እንዲህ እንደ ቴኒስ አጫውተው ገደል ነው የሚከቱ። ነገ ዘወር ስትል አለት ላይ አይደለም አሸዋ ላይ ነው የምቆመው። መለማመድ ያለብህ ቃሉ ይላል እረኛዬ ነው እኔ እሰማለሁ ብለህ ተነሳ። እኔን ያወራኛል፣ እኔን ይናገረኛል፣ እኔን እግዚአብሔር ለራሴ በሚገባኝ ያሰማኛል ብለህ ወስን። ህልም እናንተን እግዚአብሔር የሚናገርበት መንገድ ነው። እናንተን በባለፈው ሳስተምር ምን አልኩኝ? በዘፍጥረት መጽሐፍ ስንመለከት በአብርሃምና በያዕቆብ መካከል ያለውን ልዩነት ተመለከተ። አብርሃምን እግዚአብሔር አውርቶታል። አብርሃምን እንዳወራ እግዚአብሔር ያዕቆብንም ምን ብሏል? አውርቷል። ግን አብርሃምን የሚያወራበት መንገድና ያዕቆብን የሚያወራበት መንገድ ይለያያል። ያዕቆብን ያናገረበት መንገድ አለ እግዚአብሔር፣ አብርሃምን ያናገረበት መንገድ አለ። መጽሐፍ ቅዱሳችን የአብርሃምን መንገድ ሲናገር ከዘፍጥረት ምዕራፍ 12 ቁጥር 1፣ ዘፍጥረት ምዕራፍ 13፣ ዘፍጥረት ምዕራፍ 14፣ ዘፍጥረት ምዕራፍ 15 እንዲህ ነው የሚለው። 16ም 18ም የእግዚአብሔር ቃል እንዲህ ነው የሚለው። እግዚአብሔር አምላክ ለአብርሃም ምን አለለት ነው የሚለው? ተገለጠለት ነው የሚለው። ተገለጠለት። አብርሃም በመገለጥ ነው እግዚአብሔር እሱ ጋር የሚመጣው። አለ እግዚአብሔር ሰማይና ምድርን የሞላ ነው። እግዚአብሔር በሁሉ ላይ ነው ያለው። እግዚአብሔር እዚህና እዚህ ነው የማይባል ነው። ሁሉ ቦታ የሚገኝ ነው። ግን አብርሃምና እግዚአብሔር የሚገናኙበት የሚያወሩበት የአብርሃምና የእግዚአብሔር መስመር መገለጥ ነው። መጽሐፍ ሲናገር እግዚአብሔር ለአብርሃም ተገልጦ እኔ ወደማሳይ ምድር ምን በላለው ውጣ አለው ይላል። ዘፍጥረት ምዕራፍ 13 ላይ ምን ይላል? ሎጥም ከአብርሃም ከተለየ በኋላ ዳግመኛ እግዚአብሔር አምላክ ለአብርሃም ምን አለ ነው የሚለው? ተገለጠ። በህልም መጣ አይልም፣ ነቢይ ላከለት አይልም፣ ወይም የሆነ ምልክት ሰጠው አይልም። እግዚአብሔር ተገለጠ ነው የሚለው መጽሐፍ ቅዱሳችን። ዘፍጥረት ምዕራፍ 14 15 ላይ አብርሃም ፈርቶ የመምሬ ዛፍ ስር ተቀምጦ ሳለ እግዚአብሔር ተገልጦ አሁንም አብርሃም ሆይ አትፍራ፣ እኔ ላንተ ምን ነኝ አለው? ጋሻ ነኝ። ዋጋህም በእኔ ዘንድ ምንድን ነው? ታላቅ ነው አለው። ምን ብሎ በምን በኩል ነው የሚያወሩት አብርሃምና እግዚአብሔር ሲባል አብርሃምና እግዚአብሔር መካከል ያለው የመገናኛ መስመር መገለጥ ነው። እግዚአብሔር ተገለጠለት።
ሁሉ ስፍራ ላይ ያለ እግዚአብሔር ለእርሱ በሚገባው መንገድ ይገለጥለታል። እግዚአብሔር ጋር ያወራል። ዘፍጥረት ምዕራፍ 20 18 ላይ ወደ አብርሃም ቤት ምን አለ? መጣ፣ በላ፣ እግሩን ታጠበ። አብርሃምም ከጥቦቶች መካከል የሰባውን አንስቶ አረደ። ሳራም እርሾ የሌለውን አቦካች። እግዚአብሔር ጋር በላ። እስከ ሰዶም walk እያረጉ ከእግዚአብሔር ጋር ምን አለ አብርሃም? አወራ። መገለጥ ነው። በአብርሃም ሕይወት ውስጥ እግዚአብሔር የሚመጣበት የራሱ ምን አለው ብለናል? መንገድ አለው። እንደኔ ለመስማትም እንደ ነቢይ ለመስማትም አትሞክሩ። እግዚአብሔር እናንተን የሚያዋራበት የራሱ ምን አለው? መንገድ አለው። ድምፁ በአንድም በሌላም ይመጣል። የማስተዋል መንገድ ግን ማስተዋል እናንተ ውስጥ መፈጠር አለበት። እግዚአብሔር ግን እንደ አብርሃም ከተገለጠልህ እሰየው፣ በዛ መንገድ ቀጥል። የእግዚአብሔር ድምፅ በዚህም ይመጣል። መጽሐፍ ቅዱሳችንን ግን ስናጠና ምናል? ያዕቆብ ተባርኮ ዘፍጥረት ምዕራፍ 37 ከአባቱ ቤት ምን አለ ይላል? ወጣ። እስኪ እንየው፣ ጥቅሱን እንየው። ዘፍጥረት 28 28 12 እንመልከታቸው። 28 12 ላይ ምን ይላል? ያዕቆብም ከቤርሳቤ ተነስቶ ወደ ካራን ሄደ። ወደ አንድ ስፍራ እንደደረሰም ፀሐይ ጠልቃ ስለነበረ አዳሩን በዚያ አደረገ። በአቅራቢያው ከነበረውም ድንጋዮች አንዱን ተንተርሶ ተኛ። ቁጥር 12፣ በሕልሙም ጫፍ ሰማይ የሚደርስ መሰላል በምድር ላይ ቆሞ በላዩም ላይ እግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔርም ከጫፍ ላይ ቆሞ እንዲህ አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህበትን ምድር ላንተና ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይበዛል። በምዕራብ፣ በምስራቅ፣ በሰሜንና በደቡብ ትስፋፋለህ። የምድር ሕዝቦች ሁሉ በአንተ በዘርህ አማካኝነት ይባረካሉ። እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ። የሰጠሁህን ተስፋ እስከምፈጽምልህ ድረስ አልተውህም። Listen to me። ያዕቆብ እቤት ነው ያደገው፣ እቤት ነው የኖረው። መንፈሳዊ ጥማት ያለው ልጅ ነው። አንድ ጊዜ በምስር ወጥ ብኩርናን ከወንድሙ ገዛ። ሁለተኛ ጊዜ ደግሞ አባቱ ሊባርከው ባለ ጊዜ እቤት የነበረውን ጥቦት አርዶ፣ ያረደውን ጥቦት ለብሶ አባቱ ፊት ገብቶ ተጸለየ፣ ተባረከ። በአባቱ ቃል ተነገረለት። አበቃ። ሕይወቱን ስትመለከቱ እግዚአብሔር መጥቶ የሚል ቃል የለም። እግዚአብሔር አውርቶት የሚል ቃል የለም። እግዚአብሔር ተናግሮት የሚል ቃል የለም። እስከዚች ደቂቃ ድረስ፣ ዘፍጥረት 28:12 ድረስ እግዚአብሔርና ያዕቆብ ተገናኝተው አያውቁ። መጽሐፍ ሲናገር ግን ከአባቱ ቤት ወጥቶ ወደ ካራን በደረሰ ጊዜ ፀሐይ ጠለቀች። ከድንጋዮች መካከል አንዱን ተንተርሶ በተኛ ጊዜ።